እንደ ቀልድ ሴቶች ብቻ የሚኖሩበት ከተማ ላይ እኛ ብቻ ወንዶች ብንሆን ምን አለበት ብለው ተመኝተው ነበር። ታዲያ እነሱ ባላሰቡበት ምኞታቸው የተሳካ ሲሆን ሴቶች ብቻ የሚኖሩበት ከተማ አግኝተዋል። ግን ሕይወት በዚህ ከተማ እነሱ እንዳሰቡት ቀላል አይደለም። ሴቶች የሚጠይቁትን እያንዳንዱን ነገር ማሟላት ያለባቸው ሲሆን ሴቶቹንም እምቢ ማለት አይቻልም። ይህንን ምኞት ከተመኙት ሶስት ጓደኞች መካከል አንደኛው አርመን ይባላል። አርመንም አዲስ የያዛትን የፍቅር ጓደኛውን በመያዝ ሰሞኑን የተከፈተ አዲስ ሬስቶራንት ተገኝቷል። ይህ ሬስቶራንት ገና ከመከፈቱ የፍቅረኛሞች መገናኛ ቦታ ሆኗል። አርመንም ለምን ይቅርብኝ በማለት ገና በቅርብ የተዋወቃትን ሴት ይዟት እዚሁ ተገኝቷል። ከልጅቷ ጋርም ተቀምጠው ብዙም ሳይቆዩ አንድ እንግዳ ወንድ ወደ እነሱ ጠረጴዛ መጥቷል። ሰውየው ለአርመን እንግዳ አይደለም። አርመን በአንድ ጊዜ ከብዙ ሴቶች ጋር የፍቅር ግንኙነት እየጀመረ ነው። እናም ይህ ሰው ደርቦ ከያዛቸው ሴቶች መካከል የአንደኛው አባት ሲሆን እዛው በፊት ለፊቱም ለልጁ ደውሎላታል። በፍጥነት አዲስ የተከፈተው ሬስቶራንት ነይ፣ አርመን surprise ይዞ እየጠበቀሽ ነው በማለት ልጅየው እንድትመጣ ነግሯታል። አርመንም ልጅቷ እስክትመጣ በዚሁ ቦታ ላይ ቁጭ ብሎ የሚጠብቅ ከሆነ የከፋ ነገር ስለሚፈጠር ወዲያውኑ ቦታውን ለቆ ሄዷል። በሌላ በኩል አርመን ይዟት የመጣው ልጅ ምንም ስለ ነገሩ ሊገባት አልቻለም። ብቻ ከአርመን ጋር አሪፍ ምሽት ለማሳለፍ ተዘጋጅታ መጥታ ጥሏት ስለሄደ ብዙም ደስ አላላትም። በሌላ በኩል አርመን ደግሞ የደረበባት ልጅ አባት በሄደበት ሁሉ የሚከታተሉበትን ሰዎች መድቦበታል። አሁን ላይም አርመን እንደ ድሮ በነፃነት ብዙ ሴቶችን ማሳደድ ሳይሆን ከእነዚህ ሰዎች መሮጥና ማምለጥ ሆኗል ስራው። ይህ በእንዲህ እንዳለ የአርመን የቅርብ ጓደኛው ቴርሰን እና ፍቅረኛው አሊና እንተዋወቃቸዋለን። ቴርሰንም ዛሬ እኮ የጋብቻ ዓመት በዓላችን ነው፣ የሚገርም ስጦታ ገዝቼልሻለሁ፣ ምን እንደሆነ እንኳን መገመት አትችይም፣ ዓይንሽን ጨፍኚ በማለት አሊናን እንድትጓጓ አድርጓታል። አሊናም አይኗን ጨፍና መኪና ይሁን ቤት ይሁን ምንድን ነው የገዛው እያለች ራሷን በምታጓጓ ሰዓት ቴርሰን እንደዚህ ያካበደለት ሽልማት ተራ ልብስ ማጠቢያ መሆኑን ተመልክታለች። የአሊና እቃውን አለመውደድ እሺ ይሁን፣ ቴርሰን ግን እቃውን የገዛበትን ብር እንኳን መክፈል አልቻለም። ለአሊናም ብሩ የት ሄደ ብሎ ሲጠይቃት ከገንዘቡ ላይ እኔም ድርሻ ስለነበረኝ ልብስ ገዝቼበታለሁ ብላ ባለቤቷን ዕዳ ውስጥ ከተዋለች። ቴርሰንም የጋብቻ ዓመት በዓሉን በማስመልከት ስጦታውን ማናናቋ ሳያንስ ያስቀመጠውን ብር በማንሳት ዕዳ ውስጥ ከተዋለች። የአሊና ትልቁ ችግር ጎረቤታቸው የምትገኝ አንድ ጓደኛዋ ነች። የጓደኛዬ ባል ለጋብቻ ዓመት በዓላቸው ምን እንዳደረገላት ታውቃለህ? ከሀገር ነው ይዟት የወጣው። አንተ ግን የማይረባ የልብስ ማጠቢያ አምጥተህ ቱሪናፋህን እየነፋ ይባስ ልቤን አንጠለጠልከው። አንደኛህን ምንም ባታመጣ ይሻለኝ ነበር እያለች የቴርሰንን ስጦታ ማጣጣሏን ቀጥላለች። ቴርሰን እነዛ ፍቅረኛሞች ከሚያደርጉት ጉዞ የተሻለ ይሄ ልብስ ማጠቢያ ጠቃሚ እንደሆነ ያምናል። በሌላ በኩል አርመን ልክ እንደ በፊቱ ሴቶቹን ወጥቶ ማሳደድ ይቅርና በሰላም ወጥቶ መግባት እንኳን አልቻለም። ሰውየው የመደባቸው ጠባቂዎች ቀን ከሌት በሄደበት ሁሉ እያሳደዱት ነው። በዚህም የተጨነቀው አርመን በልብስ ማጠቢያው ምክንያት ከባለቤቷ ሊና ጋር የሚጨቃጨቀው ቴርሰን ጋር የደወለለት ሲሆን ወደ እሱ ጋርም እየመጣ እንደሆነ ይነግረዋል። ይህንን የሰማው ቴርሰንም ለባለቤቱ አሊና ምግብ ሰርታ ጓደኛው እንድትጠብቀው ቢነግራትም እሷ ግን ፈቃደኛ አይደለችም። በምላሹም ፒዛ እንዘዝና ሲመጣ አንድ ላይ እንበለዋለን፣ እኔም ሳልደክም ጓደኛህም እስኪሰራ ሳይጠብቅ ሁላችንም ደስተኛ የምንሆንበት ብቸኛ መንገድ ይሄ ነው በማለት ፒዛ እንዲያዙ ሀሳብ አቅርባለች። ይህ ደግሞ ሰነፍ ሚስት ያገባው ቴርሰንን ተስፋ እንዲቆርጥ አድርጎታል።
በአጠቃላይ ስራ የሚባል ነገር አትወድም። ቤት ውስጥ እንደፈለገች አትሰራም። መፍጋት አትፈልግም። እንቅልፍ ነው የምትወደው፣ መተኛት ነው፣ ደከመኝ ነው የምትለው።
ቢያንስ ቤቱን እንኳን እኔ ላጽዳ በማለትም ቆሻሻውን ይዞ ወጥቶ እየጣለ በነበረ ሰዓት አርመንን የቆሻሻ መጣያ ስር ተደብቆ ያገኘዋል። ቴርሰንም የጓደኛው ጸባይ ከዚህ በፊት እንዲህ ስላልነበር ምን አጋጥሞት እንደሆነ ለማወቅ ጓጉቷል። አርመንም ነገሩን ሌላ ጊዜ እንደሚያብራራ በመናገር ወደ ቤት እንዲገቡ ይጠይቀዋል። አሁን ላይ ቤት ቢገቡ ምንም ማግኘት አይችሉም። ሰነፏ የቴርሰን ሚስት ምንም ምግብ እየሰራች አይደለም። እቤት ቢገቡም ቅርጿን ለማስተካከል ስፖርት እየሰራች ነው የምትጠብቃቸው። በዚህም ምክንያት ቴርሰን ውጪ ብንበላ ይሻለናል በማለት ቲሙር የተባለ ጓደኛቸው ጋር ተገናኝተዋል። ቲሙር የእነዚህ ልጆች ሶስተኛ ጓደኛቸው ነው። ስራው የታክሲ ሹፌር ሲሆን አንድም ቀን ግን ጓደኞቼ ናቸው ብሎ የሚከፍሉትን ብር ቀንሶላቸው አያውቅም። እንዲያውም ሌሎች ተሳፋሪዎችን ከሚያስከፍላቸው ብር ጨምሮ ነው የሚያስከፍለው።
አርመንና ቴርሰንም ልክ ሁልጊዜ ሲሳፈሩ እንደሚጨቃጨቁት ከቲሞር ጋር በሂሳብ እየተጨቃጨቁ ጉዟቸውን ቀጥለዋል። በሌላ በኩል ቴርሰን ጓደኛው ምን አጋጥሞት ቆሻሻ ቦታ ላይ ተደብቆ እንደነበር አሁንም ድረስ ማወቅ ይፈልጋል። አርመን ደግሞ ነገሩን በግልጽ ለመናገር ፈቃደኛ አይደለም። የዚህን ጊዜም ቴርሰን ለባለቤቱ ከቦታው ላይ መሄዱን ስላልተናገረ ወደ አሊና ጋር ደውሎ ከጓደኛዬ ጋር ወጥቻለሁ፣ በፍጥነት እመለሳለሁ በማለት ቢነግራትም አሊና ግን አውርቶ እንኳን እስኪጨርስ ሳትጠብቀው ስልኩን ጆሮው ላይ ዘግታበታለች። በሌላ በኩል የታክሲው ሹፌር ቲሙር በቴርሰን እና በአሊና መካከል አለመግባባት መኖሩን ተመልክቷል። አየህ፣ እኔ ለዚህ ነው ፍቅረኛ ማልይዘው። ታክሲን የምላትን ትሰማለች፣ እሷ የምትለኝንም እኔ እሰማለሁ። የሰላም ህይወት ይሉሃል ይሄ ነው እያለ በባለቤቱ አሊና የተበሳጨው ቴርሰን ላይ ንዴቱን ይጨምርበት ጀምሯል። እኚህ ነገሮች በሙሉ እንዳሉ ሆነው ቲሞር መኪናውን ከዚህ በላይ ማሽከርከር አልቻለም። የከተማው የትራፊክ መንገዶች በሙሉ የተጨናነቁ ሲሆን የግዴታ መንገዶች እስኪከፈቱ በአንድ ቦታ ላይ መጠበቅ አለባቸው። በሌላ በኩል ሶፊያ የተባለች አንዲት ሴት መኪናዋ ተበላሽቶባት ቆማለች። ወደነ አርመን ጋር በመምጣትም መንገዶች እንደሆኑ ዝግ ናቸው፣ እባካችሁን መንገዶቹ እስኪከፈቱ መኪናዬን በማስተካከል ታግዙኛላችሁ በማለት ጠይቃቸዋለች። እና አርመን ግን እናስተካክላለን አናስተካክልም በሚል ምላሽ ፋንታ በሶፊያ ላይ እየሳቁባት ሲያሾፉባት ነበረ። በመቀጠልም ቲሞር እኛ የትራፊክ መንገዶች እስኪከፋፈቱ ምንጠብቅ ሰዎች አይደለንም በማለት ትራፊኮች በዘጉት መንገድ ላይ ሕጉን ጥሶ ገብቷል። ይህንን የተመለከተው የትራፊክ ፖሊስም ወዲያውኑ እነ ቲሞርን መከታተል ጀምሯል። ይባስም ብሎ ግዴለሹ ቲሞር የመንጃ ፈቃዱን እንኳን አላሳደሰም። የግዴታም ከዚህ ጭንቀት ለመውጣት ሲል አርመንን ቦታ እንዲቀይረው ይጠይቀዋል። ይሁንና አርመንም ከቤቱ ሲወጣ እንዲሁ ከልቡ ስላልነበር መንጃ ፈቃዱን አልያዘም። እናም ሳይወድ በግዱ ቲሞር ከትራፊክ ፖሊሱ ጋር መፋጠጥ አለበት። ትዕይንቱ ሲቀየር ትራፊክ ፖሊሱ መኪናዋን ወደ እስር ቤት ወስዷታል። ሕግ የማያከብሩት እነ ቲሞር ደግሞ እግረኛ ሆነው መኪናዎችን ለማስቆም እየለመኑ ይገኛል። የዚህን ሰዓትም ከዚህ በፊት መንገዱ ላይ መኪናዬን ልናስተካክል አግዙኝ ስትል ስትለምናቸው የነበረችው ሶፊያ ወደ እነሱ ጋር ትመጣለች። ሶፊያ የምትይዘው ታክሲ አገልግሎት የሚሰጠው ለሴቶች ብቻ ነው። ግን ወንዶቹም ምንም አማራጭ ስለሌላቸው ወደ ሴቶቹ ታክሲ ውስጥ ገብተዋል። የሁሉ ነገር በሚደረግበት ጊዜ አርመንና ቲሞር ያን ያህል የከፋቸው ሰዎች አይደሉም። ባለትዳሩ ቴርሳን ግን አንድም ጊዜ ፈገግ ያላለ ሲሆን ይባስ እነሱንም ሊያስደብራቸው እየሞከረ ነው። አርመንም እኛ ባለትዳር አይደለንም፣ ተጨንቀህ አታስጨንቀን፣ በቃ ከእሷ ጋር ያለውን ነገር እቤት ስትገቡ ትጨርሱታላችሁ በማለት ቴርሳንን ዘና እንዲል ይነግረዋል። ቴርሳንም ስለ ባለቤቱ ምንም ነገር ማውራት ስለማይፈልግ ይልቁንስ አንተ ለምንድን ነው እዛ ቦታ ላይ የነበርከው? ለምን ቆሻሻ ስር ተደበቅክ? በማለት አርመንን ወሬ ለማስቀየር ይሞክራል። አርመንም ለጥያቄው ምላሽ በመስጠት ፋንታ ምኞቱን መናገር ይጀምራል። አስበኋል? ሴቶች ብቻ የሚኖሩበት ከተማ ብናገኝ፣ ከዛ ከነሱ መሃል እኛ ብቻ ወንዶች ብንሆን ኑሮ ሁሉም ይወዱናል፣ ሁሉም ያከብሩናል። አንተም ቢሆን በአንድ ሴት እንደዚያ ተሰቃይም ነበር በማለት ለቴርሰን ይነግረዋል። ያንን የሰማችው ሶፊያም የሴቶች ታክሲ ብቻ እንደመንዳቷ ሴቶች ብቻ የሚኖሩበትን ቦታ በደንብ ታውቃለች። እናም ሶስቱን ጓደኛሞች ወደዛ ተወስዳቸው ይፈልጉ እንደሆነ በምትጠይቅ ሰዓት ሶስቱ ጓደኛሞች ተራ ወሬ እንደምታወራ በመናገር ዝም እንድትል ነግሯታል። በዚህ ታክሲ እኮ የሚሄዱት ሴቶችና ሕጻናት ብቻ ናቸው። እኔ ግን ከስህተታችሁ እንድትማሩ ብዬ እየሸኘኋችሁ ነው። ለሌላ ጊዜ ሰዎች እርዳታ በሚያስፈልጋቸው ሰዓት ማገዝ አለባችሁ በማለት ለሶስቱ ጓደኛሞች ትናገራለች። የዚህን ሰዓትም ቲሞር ባለታክሲው እሱም ባለታክሲ እንደመሆኑ መጠን የሌሎች ባለታክሲዎችን ባህሪ ያውቃል። ደግነት ላስተምራችሁ ነው ብለሽ አትዋሺ። ዛሬ ብዙ ሴቶች በመንገድ አላጋጠሙሽም መሰል፣ ተጨማሪ ገንዘብ ፈልገሽ እንጂ ማንንም ለማገዝ አይደለም እያለ ሶፊያን እነሱን ያገዘቻቸው ለገንዘብ እንጂ እነሱን ለመርዳት እንዳልሆነ ተናግሯታል። ሶፊያ ግን የእውነትም የምትፈልገው እነሱን ማገዝ እንደሆነ ለማሳየት ስትል ስታወርዳቸው አንድም ገንዘብ አልተቀበለቻቸውም። ሶስቱ ጓደኛሞች ወደ መዝናኛ ቦታ ከደረሱ በኋላ ቲሞር እንደሚመለስ በመናገር ከነሱ ተለይቷል። አርመንና ቴርሳን ደግሞ ሴቶች ተሰብስበው የእግር ኳስ ጨዋታ እያዩበት ወደ ነበረ ወደ አንድ ባር ገብተዋል። ወንዶቹም ልክ ወደ ውስጥ በሚገቡ ሰዓት ሴቶቹ በጣም ተገርመዋል። ምክንያቱም እዚህ ባር ውስጥ አንድ ወንድ የለም። ሴቶቹም እያዩ የነበሩት የሴቶችን የእግር ኳስ ጨዋታ ነው። አርመንና ቴርሰን ወደ ውስጥ ከገቡ በኋላ ልክ እንደ ዝነኛ ሰው ለአንድም መጠጥ አልከፈሉም። በቤት ውስጥ ያሉት ሴቶች ተራ በተራ መጠጥ ሲጋብዟቸው ነበረ። አለፍ ሲልም ከርቀት ሆነው በጥቀሻ እነሱን ለማሽኮርመም የሞከሩ አልጠፉም።
ይህንን የተመለከተው አርመን ነገሩን በኋላ ለቲሞር ቢያወራለትም እንደማያምነው ያውቃል። ይልቁንስ ይህንን የመሰለ እድል እንዳያመልጠው መጥቶ ከኛ ጋር ይዝናና በማለት ለቲሞር ለመደወል ስልኩን በሚያወጣ ሰዓት በስልኩ ላይ የነበሩት የወንድ ስም ዝርዝሮች በሙሉ ጠፍተዋል። አሁን ላይ የሚታዩት የሴቶቹ ብቻ ናቸው። በነገሩም ግራ እየተጋቡ ለሴቶቹ የወንዶቹን የእግር ኳስ ጨዋታ እንዲከፍቱ በሚነግሯቸው ሰዓት ሁሉም ሰው በግርምት በእነሱ ላይ መሳቅ ጀምሯል። ይህም የሆነበት ምክንያት በዚህ ቤት ውስጥ ምንም አይነት የወንድ ነገር ስለማይፈቀድ ነው። እሺ ቢያንስ እግር ጨዋታና ስልኩ ይቅር፣ የወንዶች መጸዳጃ ቤት የላችሁም? በማለት አስተናጋጇን በሚጠይቋት ሰዓት ለወንዶች ምንም ነገር እንደሌለ ትናገራለች። አርመንና ቴርሰንም ከዚህ የባሰ ነገር ሳይወጣ በማለት ወዲያውኑ ሮጠው ቢወጡም አንድም ወንድ በአስፓልቱ ላይ አይገኝም። ጓደኛቸው ቲሞርም ሳይቀር ወደዚህ ቦታ ላይ ተመልሷል። የሚገርመው ነገር ቲሞርም ወደ ፖሊስ ጣቢያ በሄደ ሰዓት ፖሊስ ጣቢያ ውስጥ የነበሩት በሙሉ ሴቶች ነበሩ። መኪናዬን ያሰረው ወንዱ ፖሊስ ጠፍቷል፣ ሴቶች ብቻ ነው ያሉት በማለትም ለነ አርመን ነግሯቸዋል። የዚህን ሰዓት እዚህ ቦታ ላይ አምጥታ የጣለቻቸው ሶፊያ እነሱ ፊት ለፊት ተገኝታለች። በዚህ ከተማ ውስጥ ለመኖር ያልተጻፉ ግን መከበር ያለባቸው ደንቦች አሉ። ከ7 ሚሊየን የሚበልጡ ሴቶች በዚህ ከተማ ላይ ይገኛሉ። ወንዶች ደግሞ እናንተ ብቻ ናችሁ። ታዲያ የመጀመሪያው ሕግ እዚህ እስካላችሁ ድረስ ምንም አይነት ፎቶም ሆነ ቪዲዮ አይፈቀድም። ይህም የሆነበት ምክንያት በእውን እንዲህ አይነት ዓለም መኖሩን ሌላው ሰው እንዲያውቅብን ስለማንፈልግ ነው። ባለታክሲው ቲሞር ደግሞ በዚህ ከተማ ላይ የምትገኘው ብቸኛ ባለታክሲ ሆነሃል፣ እንካ በማለት የታክሲውን ቁልፍ ሰጥተዋለች። እንዲሁም ጭንቀታም የሆነው ቴሰር ደግሞ ወደ ሶፊያ ጋር በመቅረብ ወደ መጡበት እንድትመልሳቸው መለመን ጀምሯል። እባክሽን ባለቤቴ ቤት ትጠብቀኛለች፣ እባክሽን ወደ መጣሁበት መልሽኝ እያለም ሶፊያን በሚለምናት ሰዓት ሶፊያ ምንም እንዳይጨነቅ ነግረዋለች። በዚህ ከተማ ውስጥ የምትቆዩት ለአንድ ቀን ብቻ ነው። በዚህ ከተማ አንድ ቀን ማለት ደግሞ በገሃዱ ዓለም ላይ እምብዛም ከአንድ ሰዓት እንኳን አያልፍም። ለዚህ አትጨናነቁ። ብቻ በዚህ ከተማ ውስጥ ባላችሁ በአንድ ቀን ውስጥ ምንም ሕግ እንዳትጥሱ። ሁሉም ሴቶች የሚያዛችሁን ደግሞ እሺ ማለት አለባችሁ። እምቢ የምትሉ ከሆነ ወደ መጣችሁበት መመለስ አትችሉም በማለትም ይቺን አንድ ቀን በከተማ ውስጥ ሽር ብትን እንዲሉ ተናግራለች። ይሄ ንግግሯ ጭንቀታሙ ቴርሰንን ሳይቀር ነቃ እንዲል ያደረገው ሲሆን ሶስቱ ወንዶችም በከተማው ላይ ሽር ብትን ማለታቸውን ጀምረዋል። በጉዟቸው መሃል ናሙዋ የምትባል ትራፊክ ፖሊስ አስቁማቸዋለች። ናሙአም ቲሞርን ከመኪናው በማስወረድ ልትፈትሸው በነበረ ሰዓት ሳታቅ ከንፈሩን ትስመዋለች። ይህ ክስተት ናኡማንም ሆነ ቲሞርን አስደንግጧል። ፖሊሷም ወዲያውኑ ከዚህ በኋላ እንዲጠነቀቅ በመናገር መኪናዋን ይዛ በፍጥነት ከቦታው ላይ ሄዳለች። ትዕይንቱ ሲቀየር ጓደኛሞቹ ወደ አንድ የጭፈራ ቤት ሄደዋል። በዚህ ቤት ውስጥ ባላቸው ቆይታ ልክ እንደ ታዋቂ ሰው ሁሉም እነሱን እየተንከባከባቸው ነው። ባለትዳሩ ቴርሰንም እዚህ ከገቡ በኋላ ቅድም የነበረው ደስታው ጠፍቶ በድጋሚ መተከዝ ጀምሯል። አርመን ደግሞ ዲያና የተባለችን አስተናጋጅ አይቷት በጣም የወደዳት ሲሆን አስተናጋጇንም ለመቅረብ እየሞከረ ነው። ይሁንና አስተናጋጇ ልክ እንደ ሌሎቹ ሴቶች ወንድ የምትፈልግ አይነት አይደለችም። ወንድ በሌለበት ዓለም እየኖረች እንኳን በወንድ ላይ ትኮራለች። ይህም አርመንን ያስገረመው ሲሆን እልህ ውስጥም ከቶታል። በሌላ በኩል ቲሞር እየተዝናና በነበረ ሰዓት እንግዳ እሱን ፈልጎ እንደመጣ ይነገረዋል። ቲሞርም ወደ ውጭ በሚወጣ ሰዓት ቅድም በስህተት የተሳሳሙት ትራፊክ ፖሊሷ ሞአ መሆኗን ይመለከታል። ይህም ለእሱ አስደንጋጭ ነው። ይህች የምታከል ሴትዮ ምን ላደርጋት ነው በማለትም ወዲያውኑ ወደ ጓደኞቹ ጋር ተመልሶ በቦታው ላይ ተደብቋል። በሌላ በኩል አርመን ዲያናን መተው አልቻለም። እልህኛ የሆነችውን አስተናጋጅ የስልክ ቁጥሯን ቢጠይቃትም ልጅቷ ግን አሳልፋ ለመስጠት ፈቃደኛ አይደለችም። በስልክ ቁጥሯ ፋንታም እስካሁን የተጠቀሙበትን የክፍያ bill ሰጥተዋለች። በዚህ ቤት ውስጥ ያለው ሕግ አስገራሚ ነው። ወንዶች በሚጠጡ ሰዓት ለራሳቸው ምንም አይከፍሉም። ግን በቤት ውስጥ ያሉትን የተጠቀሙትን የሁሉንም ሴቶች መክፈል ያለባቸው ሲሆን እና አርመን ላይም የሁሉም ሴቶች ክፍያ መጥቶባቸዋል። አርመንም ይሄንን ከተመለከተ በኋላ ለጓደኞቹ በፍጥነት ሮጠው እንደሚያመልጡ ነግሯቸዋል። የሁሉም እንከፍለው ብር የለንም፣ ጠጥተን እንደጨረሳችሁ ሁላችሁም ለመሮጥ ተዘጋጁ በማለትም ለጓደኞቹ በሚነግራቸው ሰዓት አብረዋቸው የነበሩት ሴቶች ወዲያውኑ ወደ ወንድነት ተቀይረዋል። በነገሩ የተደናገጡትና አርመንም ወደ ውጭ በሚወጡ ሰዓት ሶፊያን አግኝተዋታል። ሶፊያም ምንም ሕግ መጣስ እንደሌለባችሁ አትርሱ፣ እዚህ እስካላችሁ ሴቶቹ የሚሉትን በሙሉ መታዘዝና እሺ ማለት አለባችሁ። ካልሆነ ግን እኚህ ሁሉ ሴቶች ወደ ወንድ ብቻ ተቀይረው ወንድ በወንድ ነው የምትሆኑት።
አንድም ሴት አይተርፋችሁም፣ ወደ መጣችሁበትም አትመለሱም በማለት ከማስፈራሪያ ጋር ትዕዛዝ ሰጥታቸዋለች። እና አርመንም ይቺ 24 ሰዓት እስክትሞላ በድጋሚ ህጉን ለማክበር ወስነው ወደ መጡበት ተመልሰዋል። ለዲያናም ክፍያውን ከከፈሉ በኋላ ከዚህ በኋላ ላለመውጣትና ለመደበቅ ወስነዋል። እኛ ከተደበቅን ከየት ያገኙናል? ማንም ክፈሉልን አይልም፣ እንጠጣ ሚለንም አይኖርም። ግድ የላችሁም እንደበቅ በማለትም የሚደበቁበትን ቦታ መፈለግ ጀምረዋል። በሌላ በኩል ትራፊክ ፖሊሷ ሞአ ቆማ ቲሞርን እየጠበቀችው ነበረ። ቲሞር ሴትየዋን ፈርቷታል፣ ግን ምንም ማድረግ አይቻልም። ለሚቀጥሉት ሰዓታቶች ሴቶቹን እሺ ማለት ስላለበት ሳይወድ በግዱ አብሯት ሄዷል። ቲሞርም የሚጠበቅበትን ካደረገ በኋላ በማግስቱ ፖሊሷን አንድ ቦታ ላይ በማውረድ ወደ ጓደኞቹ ተመልሷል። አሁን ላይ ጓደኛሞቹ በፊት ወደሚኖሩበት ከተማ ለ24 ሰዓት ብቻ ተመልሰዋል። በዚህ 24 ሰዓት ውስጥ ደግሞ ከሴቶች ውጪ ምንም አይነት ወንዶች የማይታዩ ሲሆን ለእነዚህ ሁሉ ሴቶችም መታዘዝ እንዳለባቸው ሶፊያ ተናግራለች። ሁሉንም ሕጎችም አክብረው ሶፊያ ያቀረበችውን ፈተና የሚያልፉ ከሆነ እስከ መጨረሻው ወደ መጡበት ሕይወታቸው የሚመለሱ ይሆናል። ካልሆነ ግን የግዴታ እዚሁ ሴቶች ብቻ ያሉበት ዓለም ታስረው ይቀራሉ። ቴርሰንም በዚህ ቦታ ላይ ያገኛት ባለቤቱ አሊና በጣም ጨዋና ታዛዥ ነች። ምግብ የምትሰራ፣ ቤቱን የምታጸዳና ለራሷም የምትታጠብ ሲሆን እሱንም በሁሉም አጋጣሚዎች እየተንከባከበችው ነው። ጓደኛ አርመንን ለምን አንጠራውም? ይህን እኮ ቤት ውስጥ ብቻውን ነው፣ እዚህ መጥቶ ምግብ ቢበላ ይሻላል በማለትም ወደ ጓደኛው አርመን ጋር ደውላለች። በሌላ በኩል አርመን ደግሞ ከጓደኞቹ ጋር ለሚቀጥሉት 24 ሰዓታቶች ከቤት ላለመውጣት ተስማምቶ ስለነበር በቤት ውስጥ ተኝቷል። በመንገዱ ላይም ሴቶች እንዳያገኙት በጥንቃቄ እየሄደ በነበረ ሰዓት አንድ በዕድሜ ገፋ ያሉ ሴትዮ አግኝተውታል። ሴትየዋም የያዝኩትን ዕቃ አግዘኝ በሚሉ ሰዓት እምቢ ማለት ስለማይችል ብቻ ዕቃውን ተሸክሞላቸው ሄደዋል። በሌላ በኩል ቲሞር ደግሞ የሚቀጥሉትን 24 ሰዓቶች በመኪና ውስጥ ለማሳለፍ ወስኗል። ቲሞር ይሄንን ያደረገው መኪና ውስጥ ማንም አይመጣብኝም ብሎ አስቦ ቢሆንም ሴቶች ግን ዙሪያ ገባውን መታየት ጀምረዋል። ይህም ስላላማረው ቲሞር ወዲያውኑ መኪናውን በመያዝ ከዛ ቦታ ላይ ለቋል። ይህ በእንዲህ እንዳለ አርመን የሴትየዋን ገላ ማጠብ፣ ልብሶቿን ማጠብ፣ እቤቷን ማጽዳት እንደ ግዴታው አድርጎ እየሰራ ነው። ይህም የሚሆነው ልክ ሴትየዋ ስትጠይቅ እምቢ ማለት ስለማይችል ነው። በሌላ በኩል ቴርሰን ደግሞ ባለቤቱ ጠይቀው ምንም ነገር እምቢ ማለት ስለማይችል ለባለቤቱ አሊና ምንም ነገር እንዳትጠይቁ አስጠንቅቋታል። አሊናም ምንም አልጠይቅህም፣ ግን ከቤት ወጥተን እንዝናና በማለትም ቴርሰንን በምትጠይቀው ሰዓት አርመንን ቤት እንደጋበዙት ያስታውሳታል። የዚህን ሰዓትም አሊና ለአርመን ግብዣውን ሰርዘነዋል፣ ከቻልክ ምሽት ላይ ና ለማለትም ወደ አርመን መደወል ጀምራለች። በሌላ በኩል አርመን በአሁን ሰዓት ከወጣት ሴቶች ይልቅ አሮጊቶች ከባድ መሆናቸውን ተረድቷል። በመንገዱ ላይም አሮጊቶችን እየተደበቀ እየሄደ በነበረ ሰዓት ዲያናን ያገኛታል። አስተናጋጇ ዲያናም አርመንን በምትመለከተው ሰዓት ሶስቱ ጓደኛሞች ሆነው መምጣታቸውን አስታውሳለች። እንዲያውም የሚቀጥሉትን ሰዓታቶች ከነቴርሰን ጋር ከማሳለፍ ከእሷ ጋር ባሳለፍ ይሻለኛል በማለትም ከዲያና ጋር walk ማድረግ ጀምሯል። በሌላ በኩል ቲሞር ከሴቶቹ እየሸሸ በፍጥነት እያሽከረከረ በነበረ ሰዓት በድጋሚ በትራፊክ ፖሊሷ በሞአ እይታ ውስጥ ገብቷል። ይህ በእንዲህ እንዳለ ቴርሰንም በባለቤቱ ጥያቄ መሰረት ለመዝናናት ወደ ውጭ ወጥተዋል። ባለቤቱ ምንም አይገባትም። ቴርሰን እዚህ ውስጥ ባለበት ጊዜ ሲጨነቅ የነበረው እያንዳንዱ ሴቶች ሲጠቀሙ ስለነበረው ነገር ነው። ወንዶች ለራሳቸው ለሚጠቀሙበት ነገር አይከፍሉም። የሁሉንም ሴቶች ክፍያ ግን የሚከፍሉ ይሆናል። ይባስም ብለው የልደት በዓል ለማክበር የአገር ሴቶች ወደ ውስጥ በሚገቡ ሰዓት ቴሰር ነገሩ ሊባባስ እንደሆነ ስለገባው ወዲያውኑ ወንበሩን ለልደት አክባሪዎቹ በመልቀቅ አሊናን ይዟት ወጥቷል። ይህ በእንዲህ እንዳለ ዲያናና አርመን በነፃነት መዝናናት አልቻሉም። ዙሪያቸውን የከበቧቸው ሴቶች አርመንን ፎቶ እያነሱት የነበረ ሲሆን አርመንም በዛው ሰዓት ለአሮጊቷ ቅመማ ቅመም ሊገዛ ተልኮ እንደወጣ ትዝ ይለዋል። ወዲያውኑም ለሴትዮዋ የተላከውን ለማድረስ እየሮጠ በሚሄድ ሰዓት አንዲት ሴት የውበት ሳሎን ማስታወቂያ እንዲሰራላት ጠይቀዋለች። እምቢ ማለት ደግሞ አይቻልም። ለ24 ሰዓት እምቢ ማለት ማይቻል ቢሆን ወንዶች ሴቶችን ምን ትጠይቋቸው ነበር? ሴቶችስ ሀሳባችሁን comment ላይ አስቀምጡልኝ። ይህ በእንዲህ እንዳለ ቴርሰን ደግሞ ከባለቤቱ አሊና ጋር በገሃዱ ዓለም ላይ አሳልፎት የማያውቀውን ደስ የሚል ጊዜ እያሳለፈ ነው።
ይህ በእንዲህ እንዳለ በፍጥነት ሲያሽከረክር የነበረው ቲሞር ደግሞ በሞአ እጅ ውስጥ ወድቋል። ሞአም ቅጣት እንደማትቀጣውና ወደ ሆቴል አብሯት እንዲሄድ እንደምትፈልግ ተናግራለች። እምቢ ማለት ደግሞ አይቻልም። ቲሞርም በግድ ወደ ሆቴል ክፍል የተወሰደ ሲሆን ከዚህ ቦታ ለማምለጥ ሲልም የእሳት አደጋውን alarm እንዲጮህ ማድረግ ችሏል። ምንም እንኳን ከነበረበት ክፍል በእሳት አደጋ alarm ኡ ምክንያት ቢያመልጥም ከሊፍት ውስጥ ግን ማምለጥ አልቻለም። ግዴታውን እዚሁ ሊፍት ውስጥ ይወጣል። በሌላ በኩል አርመን ወደ አሊና ጋር ደውሎ ስለ ቅመማ ቅመሞች በሚጠይቃት ሰዓት በዚህ ሰዓት እንደማይገኝ ነግረዋለች። ይህንን የሰማው አርመንም የእሱ ጥፋት ስላልሆነ እየተጽናና እያመለጠ በነበረ ሰዓት አሮጊቷ በድጋሚ አግኝተዋለች። በአሁኑ አሮጊቷ ደግሞ ማሳጅ መደረግ ነው የምትፈልገው። አርመንም ያለምንም መታከት አሮጊቷን እየተንከባከባት በነበረ ሰዓት ዲያና ወደዛው ቤት ትመጣለች። ሴትየዋ የዲያና አያት ነች። አያትየውም ለዲያና አደራሽን እንዳትሳሳሙ፣ አንተም እንዳትስማት በማለት ለአርመን ትእዛዝ ሰጥተዋለች። በተረፈ ግን ቀኑን አብራችሁ ማሳለፍም መዝናናትም ትችላላችሁ ተብለዋል። አርመን ወደ ገሃዱ ዓለም ከተመለሰ በኋላ ዲያናን ፈልጎ ማግኘት ይችላል። በዚህ ቦታ ላይ ደግሞ ፎቶ መነሳት ስለማይችሉ የራሷን መልክ በመስታወት እያሳያት እንድትስልለት ነግሯታል። ስዕሉ እየተሳለ በነበረ ሰዓት ዲያና ትንሽ ስሜታዊ በመሆን እንዲስማት ጠይቃው ነበረ። አርመንም ሊስማት ጫፍ ደርሶ በነበረ ጊዜ የአያትየው ንግግር ትዝ ይለዋል። እንዳትስማት፣ እምቢ ማለት ደግሞ አይቻልም። ዲያናም አያቴ እኮ እየቀለደች ነው፣ ሁሉንም ነገር እንዴት ነው ከምር አድርገህ የምትወስደው? እኔ አሁን ከፎቅ ላይ ዝለል ብለህ ትዘላለህ? እስቲ ዝለል ዝለል በማለት ትዕዛዝ ትሰጠዋለች። አርመንም እምቢ ማለት ስለማይቻል ከፎቁ ላይ ሊዘል በነበረ ሰዓት ከህንፃው ስር የምትገኝ አንዲት ትንሽ ልጅ እንዳይዘል ትነግረዋለች። አሁንም እምቢ ማለት አይቻልም። እምቢ ማለት አለመቻሉ ለመጀመሪያ ጊዜ ህይወቱን አተረፈለት። ወንዶቹ እንዲህ ባለ ሁኔታ አስጨናቂውን 24 ሰዓት አሳልፈዋል። አሁን ላይ ወደ መጡበት ከተማ መመለስ ይችላሉ። ሶፊያም ከ24 ሰዓት በኋላ እንዲገናኙ የነገረቻቸው ቦታ በመሄድ ሶፊያን እየጠበቋት ነው። ሶፊያ ከመጣች በኋላም አርመን ከዚህ ቦታ ዲያናን ይዟት ካልሄደ መቼም እንደማያገኛት ተሰምቶታል። ጓደኞቹም ቢሆን በሱ ሀሳብ ስለተስማሙ ዲያናን ከዚህ ቦታ ይዞ ለመሄድ ወደ ዲያና ጋር መጥተዋል። ዲያና ግን ከአርመን ጋር መነጋገር አትፈልግም። ስዕሉን ተጠቅሞ ከፈለገ በገሃዱ ዓለም ላይ እሷን የመሰለችዋን ሴት ፈልጎ ማግኘት እንደሚችል ተነግሮታል። እዚህ ዓለም ላይ ያሉትን ሰዎች ይዞ መሄድ አይችልም። እነዚሁ ሰዎች ግን በገሃዱ ዓለም ላይ ይገኛሉ። እናም በዛ ፈልጓት ተብለው ከተነገራቸው በኋላ እነ አርመን ወዲያውኑ ወደ ሶፊያ ጋር ተመልሰዋል። ሶፊያም በጣም ብዙ ሰዓት አስጠብቀዋት ስለነበረ ወደዛ ዓለም የሚሄዱበት ሰዓት ማብቃቱን ትናገራለች። ይህንን የሰሙት ሶስቱም ወንዶች ሶፊያን ከልብ ሲማጸኗት ነበር። ከምንም በላይ ቲሞር በዚህ ከተማ እየደረሰበት ያለበትን በደል በማብራራት ወደ መጡበት እንዲመልሱ ታሳምኗታል። አሁን ላይ ሶስቱ ጓደኛሞች ወደ መጡበት ከተማ ተመልሰዋል። ልክ እዚህ ከተማ እንደመጡም አንዲት ሴት መኪናዋን እንዲገፉላት በምትጠይቅ ሰዓት በደስታ እየገፉ ነው። ቲሞርም ቢሆን በመንገድ ላይ ወንድ ትራፊክ በሚያገኝ ሰዓት በደስታ ጥምጥም ብሎበታል። ቲሞር ያየውን ስቃይ እኛና ቲሞር ብቻ ነው የምናውቀው። ትዕይንቱ ሲቀየር ቲሞር የታሰረችውን መኪና ለማስፈታት መኪናው ወደ ታሰረበት ቦታ መጥቷል። በሚገርም ሁኔታ በገሃዱ ዓለም ላይም ሞአ በትራፊክነት ነው የምትሰራው። እንደውም ከዛችኛዋ ሞአ ይችኛዋ ይበልጥ ደስ ትላለች። ቲሞርም ይችኛዋ ሞአ ይበልጥ ልቡን ስለሳበችው ምንም ጊዜ ሳያባክን ወዲያውኑ ከእሷ ጋር ግንኙነት ጀምሯል። በሌላ በኩል ቴርሰን ደግሞ ወደ ባለቤቱ ጋር የተመለሰ ሲሆን ከዚህ በፊት ገዝቶት የነበረውን የልብስ ማጠቢያም እንዲሸጥ አድርጓል። ከዛም ወደ ጎረቤቱ ጋር በመሄድ እንዴት ነው ከሀገር ሀገር የምትዞሩት? ባለቤቴ እኮ እናንተን እያየች አላስቀምጥ አለችኝ በማለት በሚጠይቀው ሰዓት ሰውየው ሚስቱ ውሸታም እንደሆነች ይናገራል። እንኳን አውሮፓ ልንሄድ ለመኖር እንኳን የሚሆነንን ገንዘብ ልናገኝ አልቻልንም። ሚስቴ ውሸቷን ነው፣ ሂድና ለባለቤትህ ንገራት በማለት እውነቱን ነግሮታል። ይህንን የሰማው ቴሰርም እስከዛሬ ከአሊና ጋር በውሸት ሲጣሉ እንደነበረ ገብቶት የእውነት እሷን ወደ ፓሪስ ለመውሰድ ትኬቱን ቆርጧል። በሌላ በኩል አርመን ደግሞ ዲያናን ፍለጋ የተጀመረውን ስዕል በመያዝ በየሆቴሉ ሲዞር ነበረ። ይሁንና ዲያና በዚህኛው ዓለም ላይ አስተናጋጅ ሆና ልትገኝ አልቻለችም። ያለው አማራጭም ምስሏ በአይምሮ ላይ ስላለ ስዕል ተምሮ ሙሉ ፊቷን መሳለው። ከዛ በኋላ እንኳን ሊያገኛት ይችላል። አርመንም በዚህ መሰረት ስዕል ለመማር ወደ ስዕል ትምህርት ቤት በሚገባ ሰዓት የስዕል መምህሩን ዲያና ሆና ያገኛታል።
የስዕል ትምህርት ልጀምር እንዴ? በአጠቃላይ ከልክ ያለፈ የሴቶችን ብዛት ሲመኙ የነበሩት ወንዶች ቁጥራቸው ቢበዛ ትርፉ ድካም እንጂ ምንም ጥቅም እንደሌለው ተረድተዋል። ይልቁንም ይበጁናል ያሉትን አንዳንድ ሴቶች በመያዝ በደስታ ህይወታቸውን መምራት ጀምረዋል። እንዳትረሱ፣ ለአንድ ቀን ልክ እንደዚህ ፊልም እምቢ ማለት ባይቻል ኑሮ ወንዶችም ሴቶችም ምን ነበር የምታደርጉት? ሀሳባችሁን comment ላይ አስቀምጡልኝ።